ከዚህ በኋላ ነው የማቀርበው። ማህበራዊ ሚዲያ የሚለውን ማስረዳት እፈልጋለሁ። መጀመሪያ ማህበራዊ ሚዲያ ለምን ተፈጠረ? ማህበራዊ ሚዲያ በሌላው ዓለም የተፈጠረበት መሰረታዊ ምክንያት በተለይ ካፒታሊስቱ ዓለም እጅ ወደ አፍ ነው። በነገራችን ላይ ኑሮ በጣም ውጥረት ነው። አንድ ሰው ተወጥሮ 16 ሰዓት፣ 18 ሰዓት፣ 10 ሰዓት እየሰራ ነው። ትልልቅ post ያላቸው ናቸው። ትንሽ ሰዓት የሚሰሩ፣ ትንሽ ሰዓት ይሰራሉ። ግን ማለት ቢሮ 8 ሰዓት ቢገባ አንድ ሰው 8 ሰዓት የማሰብ ግዴታ አለበት። በነገራችን ቢሮ ባይኖር ቢሆንስ 16 ሰዓት ሊሰራ ይችላል። ያ ግን የማሰብ፣ የማቀናጀት፣ የማለም ግዴታ ስላለበት፣ የማረም ስላለበት ሌላው 8 ሰዓት አይከፈለውም እንጂ ያስብበታል። በ8 ሰዓት ብዙ የሚከፍሉት ለዛ ለአንድ ሰው ብዙ እውቀት ስላለ እውቀቱን የሚያገኝበት ጊዜ እንዲያገኝ ማለት ነው። ያ እውቀት ከሌለው አይሰራም። ስለዚህ ማህበራዊ ህይወት ጠፋ ማለት ነው። ልጅ ወላጁን አይጠይቅም፣ አይገናኝም። ምን እንዴት አድርገን እናስተሳስረው ነው። ብዙ መንገዶች ፈጠሩ። ለምሳሌ በፈረንጆች አሁን Thanksgiving የሚባል አለ፣ አበሻም እየለመደ ያለ Thanksgiving አሁን ሌላ ጊዜ አያመሰግንም እና ምስጋናን ለማስለመድ የተፈጠረ ቀን ነው። እኛ ግን እግዚአብሔር ይስጥልኝ፣ ደህና እደር፣ እግዚአብሔር ይመስገን፣ ነገራችን ሁሉ እግዚአብሔር ጋር የእነሱን ለመንቀፍ አይደለም፣ ተቸግረው ያደረጉት። እኛ ተቸግረን ወደዚያ መግባት የለብንም። ሳንቸገር መግባት የለብንም። ታዲያ እንዴት እናስተሳስር? ሰው በአካል መገናኘት ካልቻለ ለምን በሚዲያ አናገናኝም? በሚዲያ፣ በፌስቡክ፣ በትዊተር፣ በኢንስታግራም፣ በኪውኪው፣ በምናምን። What is this all? ማህበራዊ ሚዲያ ማለት እኮ በሚዲያ ማህበራዊ ግንኙነትን ማሳለጥ፣ የተራራቀው ማቀራረብ። ስለዚህ አንድ ሰው ጓደኛው የት እንደሆነ አያውቅም። በሚዲያ search ያደርግና ያገኘዋል። Poke የሚባል ነገር ፈጠሩ። Poke ማለት ፈልገህ አገኘው ማለት ነው። Tick ታደርግ poke ፌስቡክ ላይ ለምሳሌ poke አደረገ፣ tick ያገኝ ጠፉ፣ እንደዛ ያደርጋል። ምክንያቱም በአካል አይገናኝም። ስለዚህ ማህበራዊ ሚዲያ ማለት የተቆራረጠ የተበጣጠሰ ማህበራዊ ህይወትን ለመቀጣጠል ሀሳባዊ በሆነ የግንኙነት መስመር virtual፣ በኢንተርኔት virtual communication። እኔ እዚህ ነኝ፣ ወንድሜ አሜሪካ ነው፣ chat እናደርጋለን virtually፣ በአካል ግን አልተገናኘንም አይደለም። Virtually። ስለዚህ የተበጠሰን ነገር አላማው ማገናኘት፣ ማስተሳሰር፣ ማዋደድ፣ ማፋቀር፣ friend ማለት ለምሳሌ ጓደኛ ማድረግ፣ ጓደኝነት መመስረት ነው አይደለም? ወይም ወንድምነት ሊሆን ይችላል ነበር። አሁን ግን ማህበራዊ ሚዲያ ከተፈጠረለት ዓላማ ውጭ መዋል ጀመረ። ትምህርት ለማገናኘት ተፈጥሮ ለማጣላት መዋል ጀመረ። በጣም ይደንቃል። ገብቷችኋል አይደል? ማህበራዊ ማድረጊያ ነበረው። አሁን disintegrate ማድረግ፣ integrate ማድረጊያ፣ disintegrate፣ መከፋፈያ፣ መጣያ፣ መፋያ፣ በጣም ያሳዝናል። እና ዋሽንግተን ፖስት የሚባል አሜሪካ ውስጥ ያለ ጋዜጣ በሪፐብሊካኖች እና ዲሞክራቶች የሚባሉ ሁለት ትልልቅ ፓርቲዎች ያሉ አሜሪካዎች unfriend ማድረጊያ እንደዚህ አይደለም፣ block ማድረጊያ። ለምሳሌ block አድርጌያለሁ ምናምን። አሁን በእኛ ሀገር አንዳንድ ሰዎችም እንደ ስታንዳርድ አድርገዋል። ቆምጬ ነው የምትለው ምናምን እየተባባል እንነጋገራለን። ብዙ ሰው ሁሉ ይነጋገራል። የታባ እበልካለሁ ሁሉም ይላል። ይገርማል። በጣም በጣም የሚገርም ነው። በነገራችን ላይ behavior ነው፣ ጠባይ ነው ማለት ነው። ጠባያችንን ነው የሚያሳየው። ክርስቲያኖች አስቡ። እኔ ስለ ማህበራዊ ሚዲያ ሊቅነት አይደለም ማስተምራችሁ። አንድ ኦርቶዶክሳዊ ጠባዩ ነው እየገለጠ ያለው። Block ሲያደርግ፣ unfriend ሲያደርግ፣ እንደዚህ ሲያደርግ፣ እንደዚህ ሲያደርግ እና እስኪ ማን ነው block የሚያደርገው ብዙ ብሎ ነው ያጠናው ዋሽንግተን ፖስት። እውነተኛ ጥናት ነው በሪፐብሊካን እና በዲሞክራት ውስጥ በጥናት ዲሞክራቶች ስማቸው ዲሞክራቶች በጣም ብዙ block የሚያደርጉት ዲሞክራቶች ነው ተገኝቷል። በኋላ እንደገና ሁለተኛ ጥናት አጠኑ። ለምንድን ነው እነሱ ከሪፐብሊካኖች retake ያደርጋሉ? Value አላቸው ምን አላቸው በላይ block የሚያደርጉ ተብሎ ሲጠና እነዚያኞቹ መጀመሪያ friend ስለማያደርጉ ነው ብዙ ተባለ። ደግሞ እንደገና የሚደንቅ ነው በጣም። ትልቁ ጉዳይ ምን መሰላችሁ? ማህበራዊ ሚዲያ አንድን ሰው ጠባዩን ያበላሸዋል። Block ማድረግ እንደ ጥሩ ነገር መውሰድ የለበትም ማለት ነው። ከዚያ ይልቅ ጓደኝነቱን ቢወስን ይሻላል። ውስን ግንኙነት ጠባይና የምትለውጠው መብት አድርገህ መውሰድ የለም። Arrogance ነው ያ ጌታ። በሌላ ቋንቋ ምን ማለት ነው? አልታገስም። እንዲህ አይነት ሀሳብ ካለ አንተ የኔ ጓደኛ ከሆነ አልታገስም። ትዕግስት የሚባል አያስፈልግም። ስለዚህ ሰው አይደለም እየቆረጥክ ያለው፣ ትዕግስት ነው እየቆረጥክ ያለው። Behaviorally ሲታይ lose የሚያስደርገን ትዕግስት ነው። በነገራችን በጣም አደገኛ ነው።
Be careful ክርስቲያኖች፣ በጣም ተጠንቀቁ። ስልጣኔ አይደለም እውቀት። ታገሰው፣ ብንታገሰው ምናለ? እየሰደበን ብንታገሰው ምናለ ይላል አባ አርሳኔዎስ ይላል። ለምሳሌ ትህትና ማለት ራስን በሰው ፊት እኔ የማልረባ ነኝ፣ ደንቆሮ ነኝ ማለት ሳይሆን ይላል፣ ሌሎች ደንቆሮ ነህ ሲሉ መታገስ ነው። አንተማ እያስመሰልክ ትላለህ። ትህትና እኮ ትዕግስት እኮ ሌሎች ሲሉ ካልታገስን እኛማ ለራሳችን እኮ እንደዛ የምንለው ትሁት ነው ለመባል ሊሆን እኮ ይችላል አይደለም? እገሌ ብርሃኑ ትሁት ነው ለመባል ብዙ ነገር ላስመስል ይችላል። ትህትና በነገራችን ላይ አንድ ሰው በማስመሰል የሚገልጠው ነገር አለ። በልቡ ተዋርዶ የሚቀበለው ብቻ ያ እውነተኛው ማንነቱ የሆነ ነገር ሊያደርገው ይችላል። በውጭ ግን ለመባል ብሎ አያደርግም። በፍጹም በፍጹም ሰው አክባሪ ነው ለመባል ማክበር ስላለበት ነው እንጂ ሰውን የሚያከብረው ሰው አክባሪ ነው ለመባል ብሎ አያውቅም። ተመልከቱ፣ ማክበር ግዴታው የህይወቱ አካል ስለሆነ ብቻ ይሄ ላይ ስለዚህ ማህበራዊ ሚዲያ በጣም ብዙ ችግሮች አሉ። የማይጥመንን ሀሳብ መታገስ ያስፈልጋል። አሁን ኦርቶዶክሳውያን በጣም አሳፋሪዎች ናቸው። የማይሳደብ እኮ የለም። ጴንጤውን መስደብ ማን መግዛት አለ? እስኪ ንገሩት። ፕሮቴስታንት ነው፣ የራሱን ሃይማኖት ይግለጥ አይደለም እንዴ? እኔ ያለብኝ ግዴታ ምንድን ነው? እሱ የሚያምነው እምነት ስህተት መሆኑን አሳይቼ ኦርቶዶክስ ለማድረግ መጣር ነው እንጂ ያለብኝ ብስብስ ጴንጤ የሚላል። ብስብስ ጴንጤ ማለት ኦርቶዶክሳዊነት ነው። ከጴንጤ መባስ እኮ ነው ልንገራችሁ። በጣም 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 ያሳዝናል። እኔ እንደው ጌታ ቅዱስ ሉቃስ ምን አለ? በመጨረሻው ዘመን ክርስቶስ ሲመጣ በምድር ላይ እምነትን ያገኝ ይሆንን ይላል። እምነት እንደ ወርቅ ባንክ ቤት ይፈልጋል? አይፈልግም። እምነት ያለው ምግባር ያለው ሰው ያገኛል ወይ ነው ጥያቄ። እምነት ያለው ሰው የሚያደርገውን ድርጊት የሚያደርግ እምነት መኖሩን በዛ የሚያረጋግጥ ሰው ይገኛል ወይ? የለም እኮ። እምነት በትክክል እኮ ነው ቅዱስ ሉቃስ የጻፈው እኮ። ኦርቶዶክሱ እንደ ኦርቶዶክስ መናገር አቅቶታል። በፍጹም በጣም ይከብዳል። በተለይ ወጣቶች። የአሁንማ ጳጳሱ መነኩሴው ምንም የማንሰድበው የለም። ፓትርያርኩ ማንም አይሳደባል። ራሱ አሁንማ ቄሶቹን በፌስቡክ ይሳደባሉ። በጣም ይደንቃል። በጣም ይደንቃል። አስተውሉ ክርስቲያኖች፣ ይህ ለእኛ የተሰጠ ነገር አይደለም። የተሰጠ ሳይሆን ምንም ሚዲያም ባይኖር ልናደርገው የማንችለው ነገር ነው። ይሄ ስለ ይሄን block ማድረግን የተመለከተ ያጠናው ሰውዬ "Even if we are not deliberately blocking people who disagree with us, Facebook curates our feeds so that we get more of the stuff we like. What do we like? People and posts that agree with us." ይሄ ሰውዬ ምንድን ነው የሚለው? ፌስቡክ format ኡ አንድን ሰው ለማበላሸት የተመቸ ነው። ለምሳሌ like መደረግ ይፈልጋል አንድ ሰው አይደለም? ብዙ like ማግኘት፣ ብዙ share፣ ብዙ comment ማግኘት ይፈልጋል። እና like ማድረግና like መደረግ መፈለግ በመሰረታዊ ጠባያችን ላይ የሚያመጣዋል ተጽዕኖ ያደርጋል። ለምሳሌ like format ኡ የተቀመጠው እርግጥ አሁን ሌላም እየጨመሩበት ነው። ለምሳሌ ማዘንን ምናምን እንዲገልጽ እያመጡ ነው አይደለም? በሳይንቲስቶች ትችት ነው የሚመጣው። ለምን አንድ ሰው like የሚያደርጋቸውን ብቻ ከሆነ share የሚያደርገው የማይስማማቸው ሀሳብ የመታገስ ጠባዩ እየቀነሰ ይመጣል። ቅድም ያልኳቸው የመሰረታዊ ጠባይ tolerate የማድረጉን እያጣ ነው። Like ብቻ ነው እና ሰዎች like አላደረገው ሲሉ ይናደዳል። መናደድ like ኡ ካነሰ በጣም ስለዚህ ምን ይሆናል ማለት ብዙ ሰዎች like የሚያደርጉት ምን ቢሆን ነው ይልና confirm የሚቀበሉትን ሀሳብ ብቻ ማቀንቀን ይጀምራል። የሚጠቅመውን ትቶ የሚቀበሉት ወደሚለው ገብታችኋል አይደል? ወደሚጠቅመን እየተፋጨ ወደሚጠቅመን መሄድ ወደሚቀበሉ ነው። ይሄ ወደ ስህተት ነው። ወደ public assertion ስለሚወስድን የ public ኡን confirmation ስለምንፈልግ፣ like መደረግ ስለምንፈልግ፣ share መደረግ ስለምንፈልግ መሞገት አለ። ትክክለኛው ማሳያ ከእውነት እያወጣ ይሄዳል። በጣም አደገኛ። ይህ ማለት ፌስቡክ ላይ እውነት መጻፍ አይቻልም ማለት አለ። አውቀን ማድረግ እንችላለን። ሰው ሁሉ ወደ እውነት መጎተት እንችላለን። እየተጠራራ ወደዚያ መሄድ ይችላል። በነገራችን የማድረግ በጣም ምንድነው የሚያባብሰው የሚለውን የጠቀሰ አለ። ምንድነው የሚያባብሰው? ይሄ meaning ምን ያመጣል የሚለውን ይህን ሲያጠቃል the unwillingness to hear out others not only makes us all more unpleasant with each other in general, but also makes us less able to think. ምንድነው? ሌላውን ሀሳብ መቀበል እየሰለቸን ይመጣል፣ እየጠላን እየጠላን ይመጣል። ግን ጉዳቱ በዚህ አያበቃም ነው የሚለው። እንደው ምን ያደርገናል? But also makes us less able to think, to argue persuasively and to accept correction when we are wrong.
ሶስት ነገር ያመጣብናል። አንደኛ የማሰብ አቅማችንን ይቀንሰዋል። ማሰብ አንችልም፣ ማሰብ እንዳንችል ያደርጋል። ሁለተኛ ደግሞ ተከራክረን ማሳመን ያቅተናል። አንድን ሰው ተመልከቱ። አንድ ሰው የመጽሐፍ ዓላማው በነገራችን በ literature የ literature ባለሙያ ነኝ ወይም ባለሙያ ነኝ ባለ እንኳን ተምሬያለሁ፣ ይቅርታ አድርጉልኝ በእውነቱ ስለ ድፍረቴ። እሱ ማለት በጣም ትልቅ ነገር ነው። ግን የመጽሐፍ ዓላማው አንድን ሰው በጽሁፍ ሀሳብን ማሳመን ነው ዓላማው እንጂ መጣላት እኮ አይደለም። በፍጹም ሊሆን አይችልም። Persuade ማድረግ ያቅተናል፣ ማሳመን፣ ሊቀበሉ የሚችል ሆነን መቅረብ፣ እንዲቀበሉ እንዲናደዱብን ሆነን መቅረብ ማለት ነው። በነገራችን እንዲቀበሉ፣ የእኛን ሀሳብ የማይቀበለው ሰው ተሳስቼ ኑሯል እንዲል የሚያስብል ሆነን መቅረብ፣ persuade ማድረግ ያቅተናል። ሶስተኛ ስህተት በሆን ጊዜ ስህተታችን ለመቀበል ያቅተናል። የራሱ ጉዳይ ነው። ምክንያቱም እኛን like የሚያደርጉ ሰዎች አሉ። ስለዚህ ያ ሰው like ያላረገን comment ያደረገን ስለሚጠላ ነው እንጂ ትክክል ስለሆነ አይመስልም። ይህ በጣም አደገኛ ወቅት፣ በጣም አደገኛ ወቅት። ወጣቶች ይህን ማሰብ አለባችሁ። ልጨርሰው የዚህ ሰው። When we are incapable of sustaining a chain of reasoning past a few mouse clicks, we cannot tolerate even the smallest challenge to our beliefs or ideas. Scroll አንብበን ሰው በትዕግስት ጽሁፍ ለምሳሌ አሁን ማንበብ አይችልም። ረጅም ጽሁፍ ያሁኑ ሰው ማንበብ አይችልም። የፌስቡክ ሰው አይችልም። ያቅተዋል፣ ያቅተዋል። እሱ ብቻ አይደለም፣ chain of reasoning ለምሳሌ ምክንያቶቹ መታገስ አይችልም። እና ለእኛ ሀሳብና ለእኛ አመለካከት ትንሽ ትንሽ challenge የምታደርግ ነገር መቀበል ያቅተናል። አቅም እያጣን ነው። This is dangerous because it both undermines the role of knowledge and experts in a modern society ይላል። በአዲሱ ዓለም እውቀትን ባለሙያነትን በሙሉ የሚገል ነገር ነው። Dangerous እየተባለ ይህን ብታውቁ ጠቃሚ ነው። ማህበራዊ ሚዲያውን የሚያባብሱ ሁለት ነገሮች ናቸው። አንደኛው anonymity፣ በታወቀ ስም መጻፍ። Anonymity፣ የሆነ ሰው ይገባና ዝም ብሎ ተዋህዶ ብሎ ይጽፍና የፈለገው ይገርማል። ተጠያቂ እንኳን መሆን አይችልም በራሱ አይጽፍም። ብርሃኑ በሚለው ስም ከመጻፍ ይልቅ ሌላ ዝም ብሎ የሆነ ተቋም ማይጠን ወይ ምናምን ይልና እንደዚህ እንደ ውዳሴ ማርያም እንደላ በሆነ ስም፣ በጣም ብዙ አይነት ስሞች አሉ እንደምታውቁት፣ በግል በታዋቂ ሰዎች ስም፣ በአርቲስቶች ስም፣ በቤተክርስቲያን ስም፣ በምናምን ስም እያደረገ ብዙ የተሳሳተ አንዱ አደገኛ። ሁለተኛው ደግሞ distance ነው ይላል፣ ርቀት። ርቀት ማለት ምን ማለት ነው? አሁን ለምሳሌ አንድ ሰው በአካል ብታገኙት አትሉ አይደል? በፌስቡክ ግን ትናገሩታል። ስለዚህ አንድ ሰው distance ወይም በርቀት ነው እንደዚያ ማለት ሰብዕናውን እያሳጣው ነው ማለት ያበላሽ ያበላሽ። እኔ እንደዛ ማድረግ የለብንም። አንድ ሰው genuine የሆነ ኦርቶዶክሳዊ ሰው ምን ያደርጋል? ሊጽፍ ይችላል፣ comment ሊያደርግ ይችላል፣ ሊተች ይችላል። ግን በአካል ቢያገኘው የሚለው ነው ማለት ያለበት። ከዚያ በላይ ማለት ነው ሰብዕናውን ላለማጣት፣ ካልሆነ ሰብዕናውን አጥቷል ማለት ነው። እንግዲህ እኔን በዚህ ተዋለሁ። በእውነቱ በየኛ ዘመን ብዙ ሰው እናውቃለን ብሎ አምኖ የጨረሰበት ዘመን ነው። ይሄ በጣም አደገኛ ነገር ነው። እሱንም ብዙ አልሄድም። ሌላው የመጨረሻ በዚህ ጉዳይ የማነሳው ስመ አድሎ ብዬዋለሁ እኔ በአማርኛ፣ በእንግሊዝኛ confirmation bias። Confirmation bias ይሄ ወሳኝ ስለሆነ ነው ማለት ነው። Confirmation bias ማለት ምን ማለት ነው? ከሰዎች ተፈጥሮ ጋር የተገናኘ ነገር ነው። የሰዎች ተፈጥሮ ምን አይነት ነው? ተፈጥሯችን ለአድሎ በጣም የተመቸ ነው። ለአድሎ ገብቷችኋል አይደል? አለን አድሎ የሆነ አድሎ አለችን ትንሽም ቢሆን። ለምሳሌ እኛ እውነተኞች ማናዳላ መሆን ብንፈልግ እንኳን ሳናውቀው በእኛ ውስጥ ግን አድሎ አለ። በነገራችን ለግለሰቦች አድሎ አለ፣ ለብሔር ሊሆን ይችላል፣ ለቋንቋ ሊሆን ይችላል፣ ለሃይማኖታችን ሊሆን ይችላል። ለሆነ ነገር አድሎ አለ። አድሎ ያለው ሰው ደግሞ ምን ይፈልጋል? በተፈጥሮ አድሎውን የሚደግፍለት ማስረጃ ይፈልጋል ማለት ስመ አድሎ confirmation bias ማለት ነው። ለምሳሌ በእኛ ዘመን አሁን ባለንበት ወቅት ላለመሸፋፈን ብዙ ሰው ህወሓትን ይጠላል ወይም ኢህአዴግን ይጠላል። ህወሓትን እየቀነስ ነው መሰለኝ። ህወሓትን የሚጠላ ሰው ህወሓትን ለመጥላቱ ማረጋገጫ የሚሆንልን ነገር አእምሮ ይፈልጋል። ይገርማል። ላለመጥላት የሚገፋ ማስረጃ ቢያገኝ አእምሮ save አያደርገውም ነው። Natural አእምሯችን እንደዛ ነው። በነገራችን አእምሯችን እንደዛ ነው። በጣም ለምሳሌ እኔ መምህር ዘላለምን የምወደው መምህር ብዬና መጋቢ ዮሴፍን የምጠላው ቢሆን አእምሮዬ የመጋቢ ብሉይ ዮሴፍን ስህተታቸውን ብቻ ይመዘግባል፣ የዘላለምን ደግሞ ትክክሉን ብቻ ይመዘግባል። ዘላለም አጠፋ ቢሉኝ አይቀበልም አሉ ያደላል። ገብቷችኋል? Confirm እና ቢነግሩኝ አልሰማም። ለምንድን ነው? አእምሮ save አያደርገውም ራሱ አድሎ ስላለ confirm የሚያደርገው ከአድሎ ጋር የተስማማ።
የምጠላው ሰው ክፉ ነገሩን አልረሳም፣ የምወደውን ሰው በጎ ነገሩን ያደላል። Confirmation፣ ይህ በጣም አደገኛ ነው። ይሄ ለማንም ሰው ዲግሪ ይለያያል እንጂ አለበት። ይገርማቸዋል። የየትኛው ሳይንቲስት፣ የየትኛውም በዚህ ዓለም ያለ ሰው በጣም አለ። ለምንድን ነው የምናውቀው? ለምንድን ነው ማወቅ ያለብን? ወይ እንድንቀንሰው እያወቅን እንድንኖር። ስለምወደው ሰው ነቀፌታ ብሰማ በትዕግስት መስማት አለ። እገሌ ነው እንዲህ የምትለው ጌታ አለ፣ እውነት ነው። ይሄ ስለምወደው አይሳሳትም እንዲህ ያሰ እኔ ስለምወደው አይደለም፣ እግዚአብሔር እየወደደው እኮ እየተሳሳተ ነው አይደል? ከእኔ በላይ እግዚአብሔር አይወደውም እንዲህ ያሰ ይወደዋል አይወደውም? እና እግዚአብሔር ስለሚወደው ግን እኔ የምወደው ስለሆነ አይሳሳትም ይላል። እንደውም ኃጢአተኛ ነህ ንስሐ ግባ ነው። አንድ ሰው ፍቅር አለው የሚባለው ስለ ወዳጁ ሰው ስህተት ሲጨነቅ ነው። በነገራችን ስለ ወዳጁ ሰው ሲሸፍናል። ከባጤ አበሳነት ማለት ሰውን በኃጢአቱ አለመክሰስ ነው። እሱ ሌላ ነው። ግን እንዲታረም ማድረግ ፍቅር ማለት ማረም ነው። በነገራችን በተለይ የምንወደው ሰው ይህ በጣም አደገኛ ጠባይ። ይህም ቶም ኒኮላስ ምን ይላል? We all have an inherent and natural tendency to search for evidence that already matches our beliefs ይላል። የምናምነው ነገር እንይዛለን። ምሳሌ ማንሳት ይችላል። በኢትዮጵያ ፖለቲካ በነገራችን ለምሳሌ አፄ ምኒልክ 5 ሚሊዮን ሰው ገለዋል የሚለው እምነት ነው። ስለዚህ ፖለቲከኞች ምንድን ነው የሚያደርጉ? 5 ሚሊዮን ስለመግደላቸው የሚያሳይ መረጃ ነው የሚፈልጉት። ስላለመግደላቸው ብትነግሩት አያምኑም፣ አያምኑም። የትግሬና የአማራ narrative ላንሳ። ለምሳሌ ትግሬና አማራ narrative በዚህ ዘመን አማሮች አፄ ዮሐንስን ባንዳ አድርገው መሳል ይወዳሉ። የአማራ አክቲቪስቶች፣ አማሮች ብቻ የሚለው ስህተት። የአማራ አክቲቪስቶች አፄ ዮሐንስን ባንዳ አድርገው መሳል ይፈልጋሉ። የትግራይ አክቲቪስቶች ደግሞ ምኒልክን ባንዳ አድርገው መሳል ይፈልጋሉ። የምኒልክ ትክክል ነገር እነዛኞቹ አይሰሙ፣ የዮሐንስን ትክክል ነገር ይህ bias። ስለዚህ ምን ያደርጋሉ? ታሪክ የሚፈልጉ ምን ማለት ነው? የትግራይ አክቲቪስት የምኒልክን ስህተት በመረጃ ሲያገኝ ደስታው ናቸው። ምኒልክ እንዲያርጎ ደግሞ ያኛው የዮሐንስን ሲያገኝ ይህ በጣም አደገኛ በሽታና ነቀርሳ ነቀርሳ። አንድ ሰው እንደዚህ አይደለም አእምሮ መስራት ያለ። አንድ ሰው ስለ አንድ ሰው ስህተቱ ትክክሉንም ነው ለማወቅ መፈለግ ያለ። እምነቴ ምኒልክ ገዳይ ነው ከሆነ አለመግደሉ ሳረጋግጥ አእምሮ ክፍት ይሆናል። እምነቴ ዮሐንስ ባንዳ ነው ከሆነ አለመሆኑ ያረጋግጥ መረጃ ሳገኝ ለመቀበል ዝግጁ ይሆናል። ጠባይ አኗኗር ማለት ይሄ ሲግሩ የሚባላው ማን ነው? ኦርቶዶክሳዊ ነው አይደለም? ምን ይመስላችኋል? እምነቱ ነው አይደለም? እምነታችን ችግር የለም። ቀኖናው ነው አይደለም? ትውፊቱ ነው አይደለም? መጽሐፍ ነው አይደለም? ችግሩ ምንድን ነው? ያንን የሚገልጽ ህይወት ከኛ መጥፋት፣ በ biasness፣ በአድሎ፣ በችግር ተተብትበን። በጣም ረጅም ጊዜ በመውሰድ በጣም ይቅርታ ጠይቃለሁ። በዚህ ባቆመው ይሻለኛል። ሌላ ጊዜ እግዚአብሔር በፈቀደ ጊዜ ደግሞ ሌሎች ሰዎች ብዙ እንደሚያስተምሯችሁ ተስፋ አደርጋለሁ። የሴራ ትንታኔ በኛ ዘመን በጣም ከፍተኛ ደረጃ ደርሷል። አሁን እንደዚህ ሊያደርጉ አስበው እንደዚህ ሊሆን ይችላል የሚል ነገር ሰምታችኋል። አንድ ነገር የማመን ኧረ ይህ በጣም አደገኛ ነው። ይገርማችኋል። አንዳንዴ ሴራውን ትተነው ቢበድሉን ይሻላል። አንዳንድ ሰዎች እውነቱን ለመናገር ዝም ብለን በጣም ነገር ከምናውሰበስብ፣ ምክንያቱም ይሄ suicide ማለት ነው። አንድ ምን ማለት መሰላችሁ? እኔ ዘላለም ያለው እንደዚህ ነው፣ እንደዚህ ሊያደርግ አስበው እያልኩ ማሰብ ማለት ነው። ማለት ዘላለም የማያስበው በእኔ አእምሮ ውስጥ አስባለሁ ማለት ነው። ገብቷችኋል አይደል? ከዛ እሱ የማያስበውን እኔ አስብና የእሱ ሀሳብ ነው ብዬ እንደገና ለዛ ደግሞ ውዬ የሚሆን ሀሳብ ደግሞ እንደገና አስብ። ስለዚህ ጦርነቱ እኔ ውስጥ ነው ማለት ነው። የእሱንም ሀሳብ ነው ብዬ የማስበውን አስባለሁ፣ እንደገና የኔን አስባለሁ። ሁለቱን ሀሳብ እኔ ውስጥ አስገብቼ እኔ ውስጥ ጦርነት እፈጥራለሁ። Suicide በጣም በጣም ሲመጣ መቀበል ይሻላል። እምነት እኮ ነፃ የሚያወጣ ከዚህ የሚጠብቀን እግዚአብሔር አይደለም ነው አይደለም? ሰዎች ይገርማቸዋል። እነሱ ክፋት ከሆነ ክፋት እነሱ ያስቡታል ብዬ ከማስበው የባሰና የተለየ ክፋት ሊያስቡ ይችላል። ጤናም አለው ባለማወቅ። ስለዚህ እግዚአብሔር እኮ እንዳናውቀው ይፈልጋል። አለማወቃችን ጤና፣ ምክንያቱም ስላወቅነው አንዳንዱን ክፋት አንድ እግዚአብሔር ስለሚጠብቀን አምነን ብንጸልይ ይሻለናል። እና ወጣቶች ህይወታችንን ባልሆነ ነገር ባናባክን፣ ወንድሞቻችን ብትመክሩ፣ ሰንበት ትምህርት ቤት እውነተኛ የቃል እግዚአብሔር ምንጭ ቢሆን የጥላቻ የዘረኝነት ማስፋፊያ መሆን የለበትም። አሁን ከ confirmation bias ን ያነሳሁበትን የመጨረሻ ተናግሬ ይጨርሳል። ከአድሏችን ብዛት የተነሳ መጽሐፍ ቅዱስን ራሱ እኛ የምንጠላቸውን ሰዎች የሚጠላ ጥቅስ የሚመስል አምጥተን እንጠቅሳለን። እየሰማችሁ ነው አይደል? ይሄ ማለት ልንገራችሁ፣ ይሄ ማለት በጣም ያሳዝናል። ይህ ማለት እኮ የተቀደሰውን ለውሾች አትስጡ ማለት እኮ ሌላ ነገር፣ ቁርባናችንን ለውሾች ለአራዊት እንደመስጠት ያለ መጽሐፍ ቅዱስ እንደዚህ አይነት አሰራር ቢመስልም መጽሐፍ ቅዱስ የማይገልጸው የለም፣ ሊኖር ይችላል። ያ እንኳን ቢሆን በርህሩህነትና በትህትና የሚደረግ ነው እንጂ የሆኑ ሰዎችን ለማውገዝ የምንጠቀምበት በፍጹም። ለማረም እንችላለን፣ እነዚያን ሰዎች ለመመለስ እንችላለን። ለተግሳጽ የተጻፈ ገብቷችኋል አይደል? ለማስተማር እንችላለን። ለመጥላት ለማውገዝ ግን አናውቅም፣ ለመለየት አናውቅም። ለእኛ ዘመን ፈተናው የተጨበጠ ነው። ግን ደግሞ ይህ ስልጠና የተዘጋጀበት ምክንያት ክርስቲያኖች ከዚያ የወጡ ጽድቅን የሚሰበስቡ መሆን አለባቸው። ፍቅርን የሚያውቁ መሆን አለባቸው። ሰላምን የሚያውቁ መሆን አለባቸው። ጥላቻ፣ ልዩነት የሚዘሩ መሆን የለባቸው ለማለት ነው። ችግር ያለባቸው ሰዎች አሉ፣ ይኖራሉ። እስከ ዕለተ ምጽአት ድረስ ይኖራሉ። እንዳይኖሩ ማድረግ አንችልም። መጽሐፍ ቅዱስ እኮ የሚነግረን ጌታ ይሁዳን ከሐዋርያት ማባረር ስለማይችል ነው። እንደ ይሁዳ ያለ ሰው ከቤተክርስቲያን አይጠፋም ለማለት ነው። ይሁዳ የፈቀደለት እሱ ብቻ አይደለም። መጽሐፍ ቅዱስ እንዳለ በሙሉ የሚያስረዳን ጌታ በማቴዎስ 13 በአሳው ምሳሌ ሲያስረዳ አሳ ቤተክርስቲያን መንግስተ ሰማያት ወደ ባህር የጣላትን መረብ ትመስላለች ሲል በአሳው ስንት አይነት አሳ ወጣ ነው? የሚጠቅም የማይጠቅም ነው አይደል? አለቀ። መረቡ የሚይዘው ሁለቱንም ሰው የሚጠቅመው በኋላ በፍርድ ጊዜ ወደ ውጭ ይጣላል፣ ወደ ሲኦል ይጣላል። አሁን ግን መረቡ ውስጥ አለ። መረቡ ጎትቶ የሚይዘው ሁለት ነው። ቤተክርስቲያን ሁለቱንም ነው ጎትታ የሚይዘው፣ ክፉውንም ደጉንም፣ አማኒውንም ከሃዲውንም ጻድቁ። ይህን መለየት የክርስቶስ ስራ ብቻ ነው፣ የእኛ ስራ ነው። ዘሩ ከመሬት መጣ ካላዘራው ነግሮናል። እሱ ዘሩ ይጣላል፣ ግን አብሮ ይኖራል፣ አብሮ ይበቅላል፣ አብሮ ያድጋል። በፍሬ ጊዜ በምጽአት ጊዜ ግን ይለያል። እኛ የጽድቅ ፍሬ እንድናፈራ ነው የታዘዝነው። ብዙ ምሳሌዎች አሉ። ኦሪት በዚሁ ጨርሳለሁ። አምላካችን እግዚአብሔር ዘመናችን የጽድቅ ፍሬ የምናፈራበት ያድርግልን። ኦርቶዶክሳዊ ሆነን ለማለፍ ያብቃል። ኦርቶዶክስ ቤተክርስቲያን ውስጥ ያለ ጸረ ኦርቶዶክስ መሆን የለም። ኦርቶዶክስ ነን የምንል ኦርቶዶክስ ያልሆን መሆን የለም። ኦርቶዶክስ ነን የምንል ፕሮቴስታንት መሆን የለም። ኦርቶዶክስ ነን የምንል secular መሆን የለም፣ ዓለማዊ መሆን የለም። ኦርቶዶክሳዊ ሕይወት የሚገለጥ ትልቁ የሚገለጥ ሕይወታችን የሚበጠብጠው ደግሞ በአካባቢያችን ያለው ቅድም ያለ እሱን ደግሞ በአግባቡ መጠቀም ያስፈልጋል። ቆየን ስብሐት ለእግዚአብሔር።